ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ከሀገር ውስጥና ከውጭ የተመረጡ ወቅታዊ የቢዝነስ መረጃዎች፣ አዋጭ በሆኑ የንግድና ኢንቨስትመንት አማራጮች እንዲሁም ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ ትኩረቱን አድርጎ ወደ እናንተ የሚደርስ ሳምንታዊ መሰናዷችን ነው። በዛሬ ኢትዮ ቢዝነስ መሰናዷችንም እንደተለመደው የተለያዩ ጥንቅሮችን አሰናድተናል። በተለይም በኢትዮጵያ የሆርቲከልቸር ኢንዱስትሪን ቅኝት ያደረግንበት፣ ከዚህም ባለፈ የኦሮሚያ ህብረት ስራ ባንክ በሰሞኑ ያስተዋውቃቸው አዳዲስ አገልግሎቶችን የተመለከትንበት፣ እነዚህን ጉዳዮች በስፋት ወደ እናንተ እናደርሳለን። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። በኢትዮጵያ ባለፉት ዓመታት ከፍተኛ መነቃቃት ይታይባቸው ከነበሩ ዘርፎች ውስጥ የሆርቲከልቸር ኢንዱስትሪ አንዱ ነው። በርካታ የውጭና የሀገር ውስጥ ባለሀብቶችም በዚህ ኢንዱስትሪ ተሰማርተው ይገኛሉ። እንዲሁም ሀገሪቱ ገቢ ከምታገኝባቸው ከፍተኛ የውጭ ምንዛሬ የምታገኝባቸው ዘርፎች ውስጥ ሊመደብም ችሏል። በዘንድሮ 2016 ዓ.ም 11 ወራት ውስጥ ከ494 ሚሊዮን ዶላር በላይ ገቢ ስለመገኘቱ የግብርና ሚኒስቴር መረጃ ያመላክታል። ሀገሪቱ በየዓመቱ ከአበባ፣ አትክልትና ፍራፍሬ ምርቶች ከግማሽ ቢሊዮን ዶላር በላይ ገቢ የምታገኝ ሲሆን ይህም ከቡና ቀጥሎ ከፍተኛው የውጭ ምንዛሬ የሚገኝበት ኢንዱስትሪ አድርጎታል። ምንም እንኳን ባለፉት ዓመታት በዘርፉ ሰፊ እድገት ቢመዘገብም ኢትዮጵያ ካላት አቅሞችና መልካም አጋጣሚዎች አኳያ ገና ብዙ የሚቀረው ስለመሆኑም ይገለጻል። ለዘርፉ ምቹና ተስማሚ የሆነ ሰፊ መልክዓ ምድር ያላት ብትሆንም ከዘርፉ የምታገኘው ገቢ ዝቅተኛ የሚባል ነው። የኢትዮጵያ አበባ፣ አትክልትና ፍራፍሬ አምራቾችና ላኪዎች ማህበር ዘርፉን በማስተባበር የበኩሉን ጥረት እያደረገ ይገኛል። ከሰሞኑም በማህበሩ አዘጋጅነት በቆቃና ቢሾፍቱ አካባቢዎች በሚዲያ ባለሙያዎች ጉብኝት ተደርጓል። የጉብኝቱ ዋና ዓላማም በአበባ፣ አትክልትና ፍራፍሬ ዘርፍ ያለውን እንቅስቃሴ ቅኝት ለማድረግና አጠቃላይ ያሉ ነባራዊ ሁኔታዎችን ምልከታ ለማድረግ ነው። ኢትዮ ቢዝነስ በጉብኝቱ መርሃ ግብሩ ላይም የተገኘ ሲሆን የተለያዩ አበባና አትክልት አምራችና ላኪዎችን አናግሯል። ምርቶቻቸውን ወደ ተለያዩ ሀገራት በመላክ ላይ እንደሚገኙም ገልጸዋል።
የምንሰራው ይሄ ornamental cutting producer ኦች ነን። ወደ worldwide እስከ 110 ሚሊየን cutting የምንልከው ወደ North America፣ Asia፣ Europe ን ያካትታል። በውስጡም 40 ሄክታር የሚያክል production ላይ ነው ምርታችንን የምናካሄደው። ለዚህ production ደግሞ እስከ 2500 ሰራተኛ የምንቀጥርበት ጊዜ አለ። ያም ደግሞ peak season በሚሆን ሰዓት 2500 ሰራተኛ ድረስ እንቀጥራለን።
ጆይቴክ እንግዲህ ያው በዚህ በቢሾፍቱ አካባቢ እና በለገዳዲ አካባቢ አጠቃላይ በ100 ሄክታር ላይ ምርቶችን ወደ ውጭ ኤክስፖርት በማድረግ የተሰማራ ድርጅት ነው። እንግዲህ ዋና ዋና እንግዲህ ጆይቴክ የሚሰራቸው ምርቶች ዕፀ ጣዕም፣ አትክልትና አበባን በሀገር ውስጥ አምርቶ ወደ አውሮፓ ገበያ በዋናነት መላክ ስራ ይሰራል። በአውሮፓ ገበያ ብቻ ሳይሆን በሌሎችም like እንደ UK market፣ እንደዚሁም ደግሞ ከአውሮፓ ውጭ ወደ Scandinavian market፣ Middle East አካባቢ ላይ ባሉ market ኦች ላይ ምርቶቻችን ይሸጣሉ ማለት ነው። እንግዲህ በዋናነት እዚህ ከምንሰራቸው ስራዎች መካከል ያው እንደነገርኩ ዕፀ ጣዕምን የማምረትና ወደ ውጭ የመላክ ስራ ነው የምንሰራው። ዕፀ ጣዕም ብለን ስንል እንግዲህ በሀገራችን የሚበቅሉ የሚታወቁ እንደ rosemary፣ ናና፣ ጦስኝ፣ ድንብላል አይነት የሚባሉ ምርቶችን በሀገር ውስጥ ገበያ አምርቶ ወደ developed ወደሆነ ሀገራት ለምግብነት በሚውሉበት ደረጃ ላይ አድርጎ ይልካል ማለት ነው።
እንዲሁም አምራች ላኪዎች በዘርፉ ስለሚገጥሟቸው ችግሮችና ትኩረት ይሻሉ ያሏቸውንም ጥያቄዎች አቅርበዋል። በተለይም የመሰረተ ልማትና ሌሎች ችግሮችን በሙሉ አቅማቸው እንዳያመርቱ እንዳደረጋቸውም ገልጸዋል።
ዶላር generate እናደርጋለን ወይም ደግሞ hard currency generate እናደርጋለን። ግን ደግሞ ለራሳችን ደግሞ የምንጠቀማቸው ይኖራሉ ማለት ነው። የምታዩት operation ኑ input ይፈልጋል፣ ግብአት ይፈልጋል። ግብአቶችን ለማምጣት ሁሉም ግብአቶች በተለይ እንደኛ ምግብ ነክ ነገር ኤክስፖርት የሚያደርጉ company ዎች እያንዳንዱ ነገር food grade material ይፈልጋልና በሀገር ውስጥ በስፋት የሚመረት ካለመሆኑ የተነሳ ይህንን currency የመፈለግ አይነት ሁኔታዎች አሉ። ከዚህ በተጨማሪ invest እናደርጋለን። ማስፋፋት ስላለብን ለማስፋፊያ የሚሆኑ በ hard currency የሚወጡ ወጪዎች አሉንና አሁን ያለው ፖሊሲ ከነበረው በጣም ተሽሏል። ጥሩ ነው። 60 40፣ 60% እና 40% ሆኖ የተቀመጠው ፖሊሲ ጥሩ ነው። ግን ከዚህም መሻሻል ቢችልና hard currency ማግኘት የምንችልበት እድል ቢኖር በጣም ጥሩ ነው ብዬ አስባለሁ ማለት ነው።
Investment attract ለማድረግ ያው አንዳንዴ የሚያስፈልጉ ነገሮች አሉ። ለምሳሌ የመሬት አቅርቦት፣ infrastructure ኦች። በበኩላችን እዚህ አካባቢ infrastructure it is good፣ ግን more ደግሞ attract ለማድረግ investor ኦችን እንደዚህ እንደዚህ አይነት ነገሮች ያስፈልጋሉ።
የኢትዮጵያ አበባ አትክልትና ፍራፍሬ አምራች ላኪዎች ማህበር ዳይሬክተር የሆኑት አቶ ቴዎድሮስ ዘውዴ በበኩላቸው ማህበሩ 130 የሚሆኑ አባላት እንዳሉት ገልጸው ባለፉት ዓመታት ሀገሪቱ ከፍተኛ ገቢ እያገኘችበት ትገኛለች ብለዋል። ዋና ዳይሬክተሩ ዘርፉ ከሚያስገኘው የውጭ ምንዛሪ አኳያም ትኩረት ይሻልም ነው ያሉት።
እንግዲህ በአጠቃላይ ማህበራችን ወደ 130 የሚሆኑ አባላቶች አሉ። እነዚህ አባላቶች በአበባ፣ በአትክልት፣ በፍራፍሬ፣ በዕፀ ጣዕም፣ በ cutting የምንለው እንደዚሁም በ hybrid vegetable seed production እና አምርቶ መላክ ላይ የተሰማሩ ናቸው። እንግዲህ composition ኑን ስናየው ዓለም አቀፍ ኢንቨስተሮች አሉ። ከእስራኤል፣ ከኔዘርላንድ፣ ከኢንዲያ፣ ከኤኳዶር እንደዚሁም ኢትዮጵያውያን ባለሀብቶች የሚገኙበት ኢንዱስትሪ ነው ማለት ነው። እንግዲህ አጠቃላይ ኢንዱስትሪውን ለማየት ከሞከርን የኢትዮጵያ ሆርቲካልቸር ኢንዱስትሪ እንግዲህ በተደራጀ መልኩ እንቅስቃሴ ማድረግ ከጀመረ ባለፉት 17 18 ዓመታት ውስጥ ነው እንቅስቃሴ ማድረግ የጀመረው። ግን ኢትዮጵያ ያሏት ጸጋዎች በቢሊየን ማመንጨት የሚችል እድል አለን። ይህን ለምን ብለን ካየን ሰፊ መሬት አለን፣ ጥራት ያለው የገጸ ምድርና ከርሰ ምድር ውሃ አለን። በሚሊዮን የሚቆጠር አምራች ኃይል አለን። የሆርቲካልቸር ኢንዱስትሪ ደግሞ labor intensive ነው፣ አምራች ኃይል ይፈልጋል። የግብርና መሰረት ያለው በጣም ወጥ በሚሊዮን የሚቆጠር ሰፊ አምራች ኃይል አለን። አመቱን ሙሉ ፀሐይ ማግኘት እንችላለን ኢትዮጵያ ላይ። ሌሎች ሀገሮች ላይ በተለይ አውሮፓ ላይ ይሄ አይቻልም። ኢንዱስትሪው ተደራጀባቸው የምንላቸው ሀገሮች የ seasonal እንትን challenge አለባቸው። ለአውሮፓና ለመካከለኛው ምስራቅ ገበያ መዳረሻዎች በጣም ቅርብ የምትባል ሀገር ነች ኢትዮጵያ። በመንግስት በኩል የተሰጡት የኢንቨስትመንት ማበረታቻ ስርዓቶች በጣም ጥሩ የሚባሉ ናቸው። እነዚህን ስንደምራቸው ኢትዮጵያን ለሆርቲካልቸር አምርቶ ለመላክ በዓለም ላይ ከሚጠቀሱ ጥቂት ሀገራቶች ተርታ እንድትሰለፍ ያረጋታል ማለት ነው።
በጉብኝቱ ላይ የተገኙት የኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ እንዳሉትም የአትክልትና ፍራፍሬ ዘርፍ ለኢትዮጵያ ትልቅ የኢኮኖሚ አቅም እንደሆነ ገልጸው በመንግስት በኩልም ችግሩን ለመፍታት በትኩረት ይሰራል ብለዋል።
ይሄ ዘርፍ በቀጥታ ከግብርናው ዘርፍ ጋር የሚገናኙ በዚህ መልኩ ተደራጅተው ከሚሰሩትን ባሻገር በሌሎችም የሀገራዊ ፕሮግራሞች፣ በሌሎችም ሀገራዊ ጥሪዎች ላይ እየተካተተ አብሮ እየተሳሰረ መሄዱ በራሱ በመንግስት በኩል የተሰጠውን ትኩረት ያሳያል። እና ቀደም ሲል እንዳነሳሁት የሎጂስቲክስ አቅርቦቱና ከኃይል ጋር ያሉ ጥያቄዎችን ለመፍታት በተለይ ምቹ ሁኔታዎች እየተዘረጉ ስለሆነ እነዚህን መፍታት ከተቻለ የግሉን ባለሀብት በጣም በሰፊው መሳብ የሚቻል ነው። በጣም ትልቅ ተስፋ ያለው ዘርፍ ነው። እና በዚሁ አጋጣሚ የሚመለከታቸውም አካላት የኢንቨስትመንት ኮሚሽን ጨምሮ ሌሎችም ተቋማት በከፍተኛ ሁኔታ ትኩረት ሰጥተውት እየተሰራበት ያለ ዘርፍ መሆኑን ማንሳት እፈልጋለሁ። የሀገር ውስጥ ባለሀብቶች ብቻ ሳይሆኑ የውጭዎቹንም በስፋት እየሳበ ያለ ነው እና ይህንኑ ማበረታታት ያስፈልጋል።
ተመልካቾች፣ በዚህ ጉዳይ ላይ በቀጣይ ሳምንት ኢትዮ ቢዝነስ መሰናዷችን በስፋት የምንመለስበት ይሆናል።